ይህ ወደ 30 ምናምን ዓመት ሊሆነን ነው፣ ልናገናኝ አልቻልንም። እኔም በሀሳብና በናፍቆት ይሄ ወደ ስንት ዓመት ስሰቃይና በበሽታም በምንም ያለ ምንም ረዳት አለሁ።
ማንኛውም ሰው 35 ዓመት ሙሉ ወልዶ ያሳደገውን ልጅ ማጣት ማለት ምን ያህል እንደሚያም እንግዲህ ሁሉም ሰው ያውቋል ብዬ አስባለሁኝ።
በጣም ነው የምወዳችሁ፣ በጣም ነው የምናፈቃችሁ። እኔ ልጆቼ እናንተን በጣም ለማግኘትና ድምፃችሁን ለመስማት በቤተሰባዊነት ለማግኘት የማልሞክረው የለም።
በህይወት እያለ አለመፈለግን ማየቱ ትልቅ ህመም ነው።
እኔ እናንተ ደህና መሆናችሁን ድምፃችሁን ለማወቅና እንጠያየቅ ደሜ ናችሁ ውላጄ ናችሁ ብዬ ነው እንጂ እኔ ምንም የምፈልገው ነገር የለም።
አባቴ ላይ ያለውን ቁስል ከኔ በላይ ማንም ሊረዳውና ሊያውቀው አይችልም።
በአካል ባንገናኝ እንኳን ድምፃችሁን ለማግኘት ለመስማት እፈልጋለሁ።
ስለ እነሱ ብዙ ነገር ተሰቃይቷል። ሁልጊዜም ብስጩ ነበረ።
በሰለጠነ ዓለም ውስጥ እንድትማሩና እንድታድጉ ነው የላኳችሁ። እንደ ሌላው ተበትናችሁ እንዳትቀሩ ነው።
እኔ አባታችሁን እንኩ ነው እያልኳቸው ያለሁት።
በእውነቱ በእውነቱ ከሆነ ባለቤቴ ተንኮል አላት ብዬ አላስብም።
ህጉ ምን ያህል ቢያስቀጣም እዛ ድረስ ደርሼ ለመቀጣትም ሁላ ዝግጁ ነበርኩኝ። ምክንያቱም ከአባቴ በላይ ለእኔ ምንም ነገር የለም እዚህ ምድር ላይ ማለት ነው።
እግዚአብሔር ፍቃዱ ሆኖ ልጆቼን ድምፃቸውን ለመስማት ያብቃኝ።
ሶስት ልጆቻቸውና የልጆቻቸው እናት በአሜሪካን ሀገር ይኖራሉ ያሉት አባት እዚህ የወለዱትን ልጃቸውን አስከትለው ዝግጅት ክፍላችን ተገኝተዋል። ሻምበል አሰፋ ወልደ ማርያም ይባላሉ።
ቤተሰቦቼ ወደ አሜሪካን ሀገር ድሮ እንደላኳቸው ስለጠፋፋን በመካከላችን ክፍተት ፈጥሮ ይሄው ለ30 በላይ ዓመት በመካከላችን ተለያይተናል። ድምፃቸውን መስማት አልቻልኩም። ግንኙነትም ድሮ የነበረን በስልክ በደህና ጊዜ መድረሳቸውን መኖራቸውን ለእኔም ሰላምታ ለእነሱም ምላሽን ይሰጥ ነበር በስልክ። በመሀል ግን ለተወሰነ ዓመት በኋላ ከሄዱ ከ3ና ከ2 ዓመት በኋላ ግንኙነታችን መቋረጥ ጀመረ። ግንኙነታችን እያደረ እያደረ እየቀነሰ የነሱ እንግዳ ስለሆኑ ለአሜሪካን እንግዳ ስለሆኑ አይፈረድባቸው በወቅቱ። ምክንያቱም ልጅ ናቸው። ልጆቹ ምንም ነገር እንደውም መገናኘት ይፈልጋሉ እንጂ መራቅ አይፈልጉም። ግን በመሀል ያለው ተንኮል አይታወቅም።
ቤተሰቦቼ ነው ያሉኝ እነማን ናቸው?
ባለቤቴንና ልጆቼን ነው።
ስንት ልጆች ናቸው? ስንት ልጆች ናቸው?
ሶስት።
ሶስት ልጆችን ነው።
ሶስት ናቸው ልጆቼ።
በአስመራ ከተማ በ1971 መጨረሻዎቹ ላይ ትዳር እንደያዙ አጫውተውናል።
ባለቤቴ ጋራ ከ69 እስከ 72 ድረስ ስንኖር በትዳር ልጄን የመጀመሪያዋ ልጄን ሰሜናዊት አሰፋ የምትባል ተወለደች። ከዛ እየኖርን እየኖርን ያለ በመሀል ጦርነት ሀገር ነው ያለው። ሰሜን አስመራ ነው። በጣም የጦርነት ሀገር ነው። ስራዬ ደግሞ ብዙውን ጊዜ specialist እንትን ፈንጂ ስራ ስለሆነ ጠዋት ማታ እንደወጣሁ ነው ከአስመራ ከተማ ከቤተሰቦቼ ማለት ነው። እና ያንን ግዳጅ ነው መፈጽመው ስፈጽም ብዙን ጊዜ አለ። አሁን ከዚያ እየተመላለስ ከጫካ ወደ በረሃ ከበረሃም ወደ ቤት እየመጣው ከተማ መሀል ነው የሚኖሩት ልጆችን ያስቀመጥኳቸው። ግን በመሀል ስንቆይ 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 ጦርነቱም በጣም እየተፋፋመ እየሄደ እስከ 79 ሲደርስ አንድ ልጅ ደግሞ ድጋሚ አበበ የሚባል ወይም በቤት ስም አቡሻ የሚባል አበበ የሚባል ልጅ ተወለደ። በጣም ደስ በሚል ሁኔታ አሁንም እሱን ወልዳን ባለቤቴ ስንኖር ስንኖር ባጭሩ እየሄድኩ ነው እስከ 81 82 process ጦርነቱ አስከፊ ደረጃ ደረሰ።
በልጅና በበረከት የሞላው ትዳር የአስመራ ጦርነት ሲፋፋም ስጋት ውስጥ ከተታቸውና የአሜሪካ እድል ሲመጣ እንዲሄዱ ፈቅደው እሳቸው ግን እዛው ጦርነቱ ላይ ቆዩ።
ብዙ ጓደኞቼ ሳይሰዉ በፊት አማራጭ ወደ አዲስ አበባ መላክ ሲገባቸው ሳይልኩ ቀሩ እና እነሱ እዛ ሲሰዉ ልጆቹ ተበትነው ይቀራሉ። ሚስትም ተበትና ትቀራል። ይሄ እንዳይፈጠር ብዬ እኔ ሁሌ በአእምሮዬ ውስጥ እጨነቅ ነበር፣ አስብ ነበር። እኔ እንደማልወጣ አድርጌ ነው የምገምተው። ለምን ጦርነቱ አስከፊ፣ ብዙ ሰዎች ጓደኞች መስዋዕት እየሆኑ እነዚህ ልጆች እንዴት ላድርግ፣ ምን እድል ላምጣ፣ ምን ላድርግ እያልኩ ስል ወደ አዲስ አበባ ወይስ ወደ ልውሰዳቸው ስል በመሀል ውጭ ግንኙነት እንደዚሁ የሚረዱኝ የሚተባበሩኝ ሰዎች ነበሩ እና የእነሱ እድል መጣላቸው። ለምን አሜሪካ እንዲገቡ ያ እድል ሳገኝ በፍጹም የእኔን ጉዳይ ዞር ብዬ ምንም ሳላጨነቅ ሳላስብ እነሱ እንዲሄዱ እድሉን ፈቀድኩ። Process ኡን አስመራ ባለው migration formality የኢሚግሬሽን ስራ ሰራሁ። እንዲሄዱ ፈረምኩ። አዲስ አበባ መጥተው ነው የሚጨርሱት። አዲስ አበባ መጥተው እንዲጨርሱ ያለውን እዛ ፓስፖርት ምን ምን ሁሉ ከዛ ጨረሰ። ከእኔ የሚያስፈልገው ፈቃደኛ መሆኔ በፍርድ ቤት ሳይቀር ፍርድ ቤት ሁሉ አለ፣ ያው ህግ አለ። በፍርድ ቤት ሁሉ አሜሪካ እንዲገቡ ፈቅጃለሁ ልጆቼ፣ ቤተሰቦቼ ብዬ አስፈቅጄ እንዲላኩ ተፈቀደና ወደ አዲስ አበባ መጡ። አዲስ አበባ የሚቀበልልኝ ሰው ነበር፣ ጃን ሜዳ እዛ አለኝ እንትን ተቀብለው አቆይተው እነሱ formality ን ወደ አዲስ አበባ ላለው ኢሚግሬሽን ልከው የኔ documentary ሁሉ ገብቶ okay ብለው ወደ አሜሪካ ኒውዮርክ ሮቸስተር አሜሪካን ፈቅዶ እንዲገቡ ተደረገ። ምክንያቱ አለው። በወታደርነት ብቻ ሳይሆን እኔ በጥሩ ሁኔታ ስላልሆንኩኝ ያንን ደግሞ የሚያስተባብርልኝ ሰዎች ነበሩ፣ ጓደኞች እና ልጆች እንዲረዱ በአሜሪካን ሀገር ውስጥ አሜሪካን እንትን እንዲረዳቸው በ refugee system እኔ ችግር ላይ እንዳለሁኝ አድርጎ አሜሪካን ገልጾ እንዲገቡ ተደርጎ ያው ሲረዱ ነበረ። ቤት ኪራይ ምን ኑሮ ልጆቹ እስከሚያድጉ ድረስ ሁሉ ነገር በሱ ነው። በዛ ሰዎች ጓደኞቼ ነው ትብብር እንደዛ ሲደረግላቸው የነበረው።
እርሶስ መሄድ አልቻሉም? ተከትለዋቸው?
አልቻልኩም። ጦር መሪ ነኝ እኮ እኔ። ወዲያውኑ shoot የሚያደርጉኝ። ስለዚህ እኔ መነቃነቅ አልችልም። ይሄ መላኬ እንኳን ተጠይቄበታለሁ። እንዴት ላክ፣ ምን አስበህ ነው የተባልኩት። ስለዚህ ፖለቲካ ውስጥ አንግባ ብዬ ነው እንጂ ብዙ ችግር ነበር በመሄዳቸው ብቻ እንኳን ወሬ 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 ለማንም ሳልነግር ነው፣ ለጓደኞቼ እንኳን ሳልነግር ነው። አስመራ ውስጥ ከሄዱ ወዲያ ነው የሰሙት። ከጎረቤት ከምን አድርጎ ወዲያ መንግስት ሰማ። እንዴት ላክ? ለምን ላክ? ምን ዓላማ አለ? ልብ አድርገህ የደርግ ስርዓት ነበር እና እኔም አባብዬ እንደዚህ ነው ተቸግረው ሜዳ ላይ ከሚቀሩ ምን ከሚል እድል ስላገኘሁኝ እንዲሄዱ ፈቀድኩኝ። እኔ ግዳጄን በአንድ አእምሮ ለመስራት ብዬ ለሀገሪቷ ብዬ ነው የተረፍኩት።
ፈቃደኛ ነበሩ? ባለቤቶት፣ ልጆቾት ደስተኛ ነበሩ?
ለመሄድ ይሄ በጣም እንጂ ባለቤቴ ደስተኛ ናት እንጂ ምክንያቱም ከዛ ስቃይና እንትን ያውም አሜሪካን ማግኘት ግን ትንሽ አንገራግራ ነበር። ለምን አታውቀውም? ስለ አሜሪካን ኑሮ life ምናምን አታውቅም። ጎረቤት ወይኔ የእኛ ባል ቢሆነ ኖሮ ሲሉ አስቀኗት። እንዴት ወዲያው ነበር እግሩን ስመን የምንሄድ የነበረው እስከ ማለትም ደርሳ ያ ሁሉ ሆኖ ሄደች። ተስማማች። እያደረች እየዋለች ሄዳ ስትደውልልኝ ምን ስትል ስንነጋገር ገንዘብ ስትልክ እኔ አትላኪ፣ እኔ አያስፈልገኝም ገንዘብ፣ እናንተ ልጆቹን ለማሳደግ ጥረት አድርጊ፣ አንቺ ራሳችሁ እዛ ችግራችሁን ቻሉ እያልኩ ነበር የማደርገው። ስትሄድ ለካ ነፍሰ ጡር ናት። እሱንም ነፍሰ ጡር መሆኗን እንኳን እንዳይነቃ ኢሚግሬሽን ደግሞ ከሀገሪት ከአንድ ሀገር እርጉዝ ሆኖ መሄድ ችግር ነበር። እሱንም አመሳስለን ነው የላክነው ሁኔታውን በምንም እንዳይነቃ ማለት ነው። ሆኖም ግን እግዚአብሔር አሳልፋት። ረጅም ናት። በቃ ሰውነቷ በልብስም በምንም ተሸፍኖ እንዴት ተደረገ ሄዳ እዛ አገር ኒውዮርክ ሮቸስተር የሚባል ከተማ ወረዳ ወረዳ ይሆን እዛ ወለደች። ስሟም እሷ መጨረሻዋ አልዳ ትባላለች። በዛው ሀገር ስም ነው መሰለኝ አልዳ ብለው አወጡላት። እሷ እንኳን የማታቀኝ ልጅ ልጄ በጣም ነው ጠዋት ማታ አባቴ ታስፈልገኛለህ። እዚህ አሜሪካን ሀገር ውስጥ አባት ነበር ትምህርት ቤት ሲሄዱ ምርቃት ጊዜ ምን ጊዜ እያለች ከጎኔ ታስፈልገኛለህ አባቴ ለምን አትመጣም እያለች በጣም ጨቀጭቀኝ ነበር። በጽሁፍ እንኳን ልካልኝ ነበር። ያኔ ደህና ነው፣ በመካከላችን ንፋስ አልገባም። ኋላ ይሄ እኔም ደግሞ የምችለውን ያህል በወረቀትም ጽፋለሁ፣ በስልክም እናቴ ያው ድንቅነሽ የምትባል ባለቤቴ ለእሷም ነግራታለሁ። እንደዚህ በያቸው፣ እንደዚህ በያቸው እያልኩኝ ጥሩ ጥሩ ነገር በያቸው። አሁን ስል ስንል በመጨረሻ ምንም በማላውቀው ሁኔታ እየቀዘቀዘ መጣ። የኔ እዛ ወደዛ እኔ የመሄዱም ነገር እንኳን ዓላማ ምንድን ነው ትለኛለች። ዓላማ እናንተ ሰላም ሆናችሁ አድጋችሁ የጥሩ ኑሮ እንድትኖሩ አሜሪካ መንግስት እየደገፋችሁ ነው እና ምንም እኔ ዓላማ ያው ጦርነቱ እስካላለቀ ድረስ እያልኳት ነበረ።
ባለቤታቸውና ልጆቻቸው በአሜሪካ ኑሮን ከጀመሩ በኋላ ለሻምበል አሰፋ ሁኔታዎች ጥሩ አልነበሩም።
ጦርነቱ ወደ ማለቁ ደረሰ። ማለቴ ማለቁ መቋጨቱ ሆነ እኔ ያለምንም ሁኔታ ወደ አዲስ አበባ ማምለጥ የምችልበትን መንገድ ያው ከጓደኞች ጋር ከነበረው ሁኔታ ጋር ወደ ሱዳን ገባሁ። ያው መሳሪያም ይዘን ታንክ ይዘን ምን በቃ ዋና ፈረሰ። ከዛ የሚያስፈልገውንም ፎቶግራፍ ምናምን የተቻለኝን መለስተኛ እንጂ ምንም ዕቃ document ባንስ ነበረ። ያው ቤት እንግዲህ የነበረ ኑሮ ኑሮ ነበር። ጥዬ ነው ሱዳን ገባ። ከሱዳን ደግሞ ጠብቀን ጠብቀን ወደ እዛ የሞላሁት በ refugee ወደ አሜሪካን ለመሄድ ነው። ሞልቼ refugee እዛ የአሜሪካን ባለስልጣን ሲሞና የምትባል ነበረች። ትሄዳለህ፣ እኔ አሜሪካዊ ነኝ፣ እዛ ከሆነ ቀላል ነው፣ ያንተ ቀላል ነው፣ የሌላው ምናምን። ሁኔታውን ሳይ የሱዳን ሀገር አገዛዝና አስተዳደር ብልሹ ነው። ለምን refugee ማስቀመጥ ይፈልጋል። በአረብ ሀገር ግዛቶች refugee በጣም ብዙ ዓመት ነው የሚያስቀምጠው። ለምን በሱ ይረዳል፣ ብዙ ገንዘብ ያገኝበታል። አይ ይህን ሳይ ኢትዮጵያውያኖች አሉ፣ ሲቪል ኢትዮጵያውያኖች ድሮ የሄዱ በጃንሆይ ጊዜ በምን ጊዜ አንተ አትሞኝ፣ እዚህ አገር refugee ካስቀመጠ አይልኩህም፣ ይጫወቱብሃል፣ በአንተ ይነግዳሉ አለኝ። ወደ ሀገር ሂድ። እሺ ያልኩ ሁኔታውን ሳስበው እንደዛ ነው እና ተመልሼ ወደ ኢትዮጵያ መጣሁ። እና እዚህ በ refugee ተቀመጥኩ። የተወሰነ ጊዜ ተቸገርኩኝ። በቃ እሷም አንድ ሁለት ጊዜ ገንዘብ ላከች። እዚህ መድረሴን እዛም ሆኔ ብዙ ሞክሬያለሁ።
ብዙ የሞከረልኝ አለ ሱዳን፣ ግን አልሆነም። እና አሜሪካን የሚባል ሀገር መጥራት ወንጀል ነው በሱዳን አገር ውስጥ። ለምን አሜሪካን ጋር አይስማሙም ነበር ያኔ። ጥሩ አመለካከት እስራኤልና እሷን አይወዱም። እኔም ተመልሼ ወደ ኢትዮጵያ መጥቼ እዚህ ስኖር ስኖር በመሀል ምን እንደሆኑ ምን እንደደረሰባቸው ተቋረጠ ግንኙነታችን እያደረ። ያኔ ገንዘብ ከላከ እኔ እንደዚህ ስላልኳት ነው። ሌላ አማራጭ የለኝ። እኔ ዘልዬ የምሄድበትና የምወጣበት እንግዲህ የእሷ ጉብዝና ያስፈልግ ነበር እኔን ወደዛ የመሳብ ሁኔታው ፖለቲካ ነገር ውስጡ አለ። ያኔ ኤርትራ እና ኢትዮጵያ ጥሩ አመለካከት የላቸውም በወቅቱ። ሰውም ህብረተሰቡም ጥላቻ ነበረው። ያ ደግሞ እኛ ወታደር ነን። በዚህ ምክንያትም ይጠሉናል።
ኤርትራዊት ነች ባለቤቶት? ኤርትራዊት ነች?
ግማሽ፣ አዎ። Half caste ነው የሚባለው እንዴ? እንደዛ ነበረች። እና እዛም ያሉ ሰዎች አሉ እንግዲህ ኤርትራውያኖችም ያው ይነጋገራሉ። እንግዲህ የእሷ ተንኮል አላት ብዬም አላስብም። በእውነቱ በእውነቱ ከሆነ ባለቤቴ ተንኮል አላት ብዬ አላስብም። በማይታወቅ ምክንያት ግን እኔ ሳላቅ ብዙ ጊዜ ቆይቶ ነው የምሰማው አደጋ ራሷ ላይ የደረሰባት። አደጋ ስል ሞት ሳይሆን በቃ እሳት አደጋ ቤት ውስጥ ተፈጠረ። ልጆችም አልነበሩም መሰለኝ። ራሱ ቤቱ የሚናገር ነው። በአሜሪካን ሀገር ውስጥ ወዲያው መጥቶ አዳኗት እንጂ ተጎድታለች። ይህንንም በስልክ እንኳን ስንነጋገር ማን ነገረ ቤት በኩል ድምጿ ሁሉ ተለወጠ። እኔ ደግሞ ምን ኩራት ነው በቃ እኔ ጋር መነጋገር አትፈልግም እያልኩኝ በጣም ነበረ የምበሳጨው። ስልክ እዚህ ሰፈር ነበረ መጥቼ የምነጋገረው 22 እዚህ ጎላጎል ወዲያ በወዲህ በኩል ነበረ። በኢንተርኔት፣ ያኔ በኢንተርኔት ነበር። በኋላ ኧረ ምንድን ነው አትናገርም እንዴ ትለኛለች። ያንቺ የምታገናኝ ለምንድን ነው ጥላቻ ይኖራ ሲሆን እንዴ ምናምን እንዴት አገኘኸው እንዴ ምናምን በቃ ሌላ ቀን እደውልልሃለሁ እንዴት ነው እንደዚህ አለች። ምንድን እኔ አላቅም። እኔ ጉዳት መድረሱን ምን ማለቷን አላቅም። በኋላ በሌላ ሰው ነው የሰማሁት። እና እንደዚህ ሆና በመሆኗም ይሁን ልጆቼም እኔም በመሀል ክፍተት ተፈጠረ። ይኸው ለስንት ለ30 ምናምን ዓመት ግንኙነታችን ተቋረጠ።
ከዛ በኋላ የራሴን ሕይወት ብመሰርትም ልጆቼን ግን ማግኘት አልቻልኩም። ልጆቼ የት ናችሁ ሲሉ ይጠይቃሉ።
ለሰማንያት አሰፋ ልጄ ልጅ ሰማንያት አሰፋ፣ ለአበበ አሰፋ፣ ለአልዳ አሰፋ የተባላችሁ ልጆቼ፣ እኔ አባታችሁ ሻምበል አሰፋ ወልደ ማርያም እባላለሁ እና በጣም ነው የምወዳችሁ፣ በጣም ነው የምናፍቃችሁ። እኔ ልጆቼ እናንተን በጣም ለማግኘትና ድምፃችሁን ለመስማት በቤተሰባዊነት ለማግኘት የማልሞክረው የለም። በአካል ባንገናኝ እንኳን ድምፃችሁን ለማግኘት ለመስማት እፈልጋለሁ እና አባታችሁ እኔ ይኸው ወደ መድከሙ ወደ መርጃት እኔ ከደርሻለሁ እና እናንተን ለማግኘት ግን ብዙ ዓመታት ይሄ ወደ 30 ምናምን ዓመት ሊሆነን ነው፣ ልናገናኝ አልቻልንም። እኔም በሀሳብና በናፍቆት ይኸው ለስንት ዓመት ስሰቃይና በበሽታም በምንም ያለምንም ረዳት አለሁ። እዚህም ቤተሰብ መስርቼ እየኖርኩ ነው። አማራጭ አጥቼ፣ አማራጭ በማጣቴ እና ወንድሞች አላችሁ፣ እዚህም ወንድምና እህቶችም አላችሁ ተወለዱ ሌላ ከእናንተ በኋላ እና አማራጭ በማጣቴ እንደዚህ ተስፋ ቆርጬ እኖራለሁኝ። ሆኖም ግን እናንተን እናፍቃለሁ። ብዙ ለማግኘት ከፍተኛ ጥረት ሁሉ አድርጌያለሁ። ከፍተኛ ግና እናታችን አንድ ጊዜ ብቻ በስልክ አግኝቻት ነው። ከዛ ወዲያ ምላሽ የለም። አልዳ የምትባልም ልጅት እንግዲህ እሷ ናት የመጨረሻ አስታውሳ የምትጠይቀኝ፣ ምን ለምን አትመጣም ምን የምትለኝ የነበረ።
እሷም ይኸው አቋረጠች። እና ልጆቼ በጣም ባለቤቴም አሁንም በሕይወትም ካለሽ ልጆቼ እንዳገኝ እንድሰማቸው ድምፃቸው እንዳገኛቸው ጥረት አድርግልኝ። አንቺም እንዴት ነሽ? ደህና ነሽ ወይ? ልጆቹስ ደህና ናቸው ወይ? ጤና ናቸው ወይ? እና ሁላችንም ወዳቸዋለሁ፣ ናፍቃቸዋለሁ። እንዳገኛችሁ ጥረት ብታደርጉልኝ በጣም እፈልጋለሁ። እና እኔ ደልቶኝ አይደለም፣ በችግርና በመከራ ላይ ነው ያለሁት። ሆኖም ልጆቼ ጠይቁኝ እና እንገናኝ፣ በስልክ እንገናኝ፣ በተለያየ መንገድ ኢንተርኔት ባለው ቴክኖሎጂ እና እናንተ በሰላምና በጤና እንድትኖሩ ይፈልጋለሁ። ሰላም ሁኑልኝ፣ ሰላም ሁኑልኝ። አሁንም ለማግኘት ከፍተኛ ከፍተኛ ጥረት እያደረግኩ ይኸውና እኔ እናንተ መፈለግ ሲገባችሁን እየፈለግኳችሁ ነው። እና እናንተ ጥረት አድርጋችሁ ለማግኘት ሞክሩ እኔን።
መልካም፣ ወደ አንተ ልምጣ። ራስህን አስተዋውቅልኝ።
እሺ፣ እኔ ተስፋ አሰፋ ወልደማርያም እባላለሁ። የአባቴ ያው ከእናቴ የመጀመሪያ ልጅ ነኝ። አሁን ይህን ታሪክ እንግዲህ ከአባቴ እንደሰማችሁት ነው። እዚህ የመጣበት ትልቁ ምክንያት ምንድነው? የተለያዩ ነገሮችን ሞክሬያለሁ ከዚህ በፊት እንደ ታላቅ ልጅነት ማለት ነው። ምክንያቱም አባቴ ላይ ያለውን ቁስል ከእኔ በላይ ማንም ሊረዳውና ሊያውቀው አይችልም። ምክንያቱም እኔን ለማሳደግም ሆነ እኛንም ለማኖር ብዙ ነገሮች መስዋዕትነትን ከፍሏል። በጦርነት ሜዳ ላይ ብዙ ነገሮችን አሳልፏል እና ፈንጂም እዚህ ወደ ፊቱ አካባቢ ላይ መጥቶት ስለነበረ ብዙ ነገሮችን የማስታወስ ነገሮችን እንትን ብለዋል። ነገር ግን ከዛ ሁሉ ነገሮች የፈለገ ነገር ብዙ ነገሮችን ቢረሳም ልጆቹን የሚረሳበት ምንም አይነት ምክንያት አልነበረውም። ማለት ስለእነሱ ብዙ ነገር ተሰቃይቷል። ሁልጊዜም ብስጩ ነበረ። ከዚህ በፊት አልረዳውም ነበር። እኔ ገና ከማደጌና ራሴን ከማወቄ በፊት አልረዳውም ነበረ እና በጣም ብስጩ ነበረ። ምክንያቱም እኔ ሳልደርስለት ብዙ ነገሮችን እሱ ለፍቶ ነበረ። በጓደኞቹም በተለያዩ በሚያውቃቸውም ሰዎች ብዙ ነገሮችን ጥረቶች አድርጓል። ግን ያው እንደ ሀገራችን ሁኔታም በፊት ላይ ቴክኖሎጂው ይሄን ያህል የረቀቀ አልነበረም። ሰውን ለማግኘት ይሄን ያህል ምንም አይነት source አልነበረም እና ያው ሰው በሰው ነበረ ብዙ ነገሮችን እየሞከረ የነበረው። ያ ነገርም አልተሳካም ነበረ። ካደግኩ በኋላ ግን ምንድነው ይሄ አባቴ የሚበሳጭበትን መንገዶችን መፈለግ ጀመርኩኝ። እና የሆነ ጊዜ በደንብ ቁጭ አድርጌው ማውራት ጀመርኩኝ። Open ሆኖ እንዲያወራኝ ፈለኩኝ።
ታውቅ ነበር ስለ ወንድሞችህ?
ያው ያወቅኩትኝ ያው የዛኔ በልጅነት ነገሮችን ብሰማም ይሄን ያህል እንትን ትኩረትም ሰጥቼው አላውቅም ነበር። እና ካደግኩ በኋላ ግን በስርዓቱ ነገሮችን ስጠይቀው የውስጡን ህመም ሁላ ይነግረኝ ጀመረ ማለት ነው። እና ይሄ ህመም ዛሬ ላይ እዚህ ካሜራ ላይ ቀርቦ እንደሚናገረው ሳይሆን በጣም ተጎድቶ ነበር የሚያወራኝ። Even አሁን ላይ እንደውም ከብዙ ነገሮች ወጥቷል። ከማጨስም ከምንም ነገሮች ማለት ተበሳጭቶ ከሚያደርጋቸው ነገሮች ሁሉ አሁን ወጥቷል already። አሁን ወደ ቤተክርስቲያኑ ነው ትንሽ እየተጠጋ ያለው እና
ተስፉ ይህንን ታሪክ ይሰማ ስለነበርና የአባቱ ሁኔታ ሁልጊዜ ያሳስበው ስለነበር ወንድሞቹን ለማግኘት ስደትንም እንዳሰበ ይናገራል።
ነገሮችን በራሴ መልኩ ማጣራት አለብኝ ብዬ የተነሳሁኝ እና ልክ እንደ አላማ አድርጌ ነበር የተነሳሁት። እና ከእኔም ብዙ ማለት እነሱን በመፈለግ የተወሰነ እድሜን በልቷል ለእኔ ማለት ነው። ምክንያቱም እኔም አሁን ካሉኝ እነሱ ከሚያውቃቸውም አስመራም ጓደኞች ከነበሩት ሰዎች በየቦታው ነው ተበታትነው ያሉት እና እነሱን አንደኛው ጋር ሳገኘው አንደኛው ጋር ይልከኛል። በጣም ብዙ ነገሮች ነበሩና ግን ማንኛውም ሰው ፈቃደኛ አልነበረም።
ትክክለኛውን ነገር ሊነግረኝ ማለት ነው። እና ብዙ ነገር ሞከርኩኝ። ከዛ በኋላ ግን አማራጭ ስላጣሁኝ ራሴ ወደ አሜሪካ መሄድ አለብኝ ብዬ ወሰንኩኝ።
እነሱን ፍለጋ?
እነሱን ፍለጋ ማለት ነው። ያለምንም ሌላ ነገር ምናምን አይደለም፣ ግን ይሄን የአባቴን ነገር አንድ ነገር ላይ ማድረስ አለብኝ የሚል ነገር በቃ ውስጤ ላይ ተደጋግሞ አሁንም ድረስ እኔ እስካሁን ድረስ ተስፋ አልቆረጥኩም። ሊቢያም ለመሄድ ሞክሬያለሁኝ። ያው የብር እጥረት ሆኖ ተመለስኩኝ።
ደርሰህ ተመለስክ?
አዎ ደርሻለሁ።
ከባዱን መንገድ ነው የመረጥከው።
በጣም ማለት ያው የስደት ጉዞ ብዙ ሰው የሚያውቀው ነው። ስቃይ ነበረበት። ብዙ ሰው የሚሰደደው ያው ፈልጎትም አይደለም፣ ግን እኔ ደግሞ አላማ ነበረኝ። ብዙ ነገሮችን ተጉዣለሁ፣ ሞክሬያለሁኝ፣ አልተሳኩም። ያው ሰው ይጥራል፣ ያው እግዚአብሔር ነው መጨረሻውን የሚያሳምረው እና የተለያዩ ሚዲያዎች ላይም ሄጃለሁኝ። ይሄን ነገር አቅርቤላቸው ትልቅ ታሪክ ነው። ማንኛውም ሰው 35 ዓመት ሙሉ ወልዶ ያሳደገውን ልጅ ማጣት ማለት ምን ያህል እንደሚያም እንግዲህ ሁሉም ሰው ያውቋል ብዬ አስባለሁኝ። አይደለም 35 ዓመት እና የተወሰነ ጊዜ እንኳን ልጆች ተወልደው ማጣት ማለት ይከብዳል። ምክንያቱም እኔም ይሄንን ነገር የልጅ አባት ሆኜ ስላየሁት ማለት ነው። እና ይሄ ነገር እስካሁን ድረስ እንትን ላይ ነው። ግን እናንተ ጋር ማመጣጤ ትልቁ ነገር ሰዎች አማከሩኝ። ከዛ የእናንተንም ዩቲዩብ መከታተል ጀመርኩኝ። ተመሳሳይ የሆኑ ታሪኮችን ከአባቴ ጋር አይቻለሁኝ እና የበቃ ይሄ የመጨረሻ ቦታ ነው አልኩኝ ለራሴ ማለት ነው። እንደውም ለማንም አልተናገርኩም፣ ለቤተሰብም አልተናገርኩም። ምንም አይነት ነገር ትክክለኛው በቃ ማለት የረገጠ ነገር እስካላገኘው ድረስ ተስፋ አልሰጣቸውም አልፈለግኩም ነበርና የበለጠ ደግሞ አንቺ ስታናግሪኝ ሙሉ ተስፋ በቃ ማለቴ የሆነ የደከመኝ ነገር ሁሉ ኃይል አገኘ ማለት ያገኘኋቸው ሁላ ሁሉ ነው የተሰማኝና ልክ ከጨረስኩ በኋላ ነው ይሄንን ነገር እንደዚህ ሆኗል ብዬም ለእነሱ የሚያስረዳኋቸው ማለት ነው። እና ምንድነው እኔ ትልቁ ነገር አሁንም ቢሆን አባቴ ደክሞ ነው ያለው። ሶስት መንግስት ማየት ማለት ቀላል አይደለም። በእርግጠኝነት ለልጆቹም ምክንያቱም አባት ሆኖ እኔንም ስላሳየኝ ማለት ነው። ለልጆቹም የፈለገ ነገር ቢሆን አባትነትን ሳያሳያቸው ያልፋል ብዬ እስካሁን ድረስ አላስብም። ትንሽም ጊዜ ይሁን ትልቅም ጊዜ ቢሆን የበለጠ ግን ቢያንስ ቢያንስ ሰው even ስለተወለደ ብቻ ደም ስላለው ብቻ ማን ነኝ የሚል ጥያቄ ይነሳበታል ብዬ አስባለሁኝ። ይህ አባት ደግሞ ልጆቹ እንዳይከፋቸው ብዙ ነገሮችን አድርጎ ያለፈ ሰው ነው። ሲቀጥልም ደግሞ ታላቅ የሆነ እድል ወደ እነሱም ሲመጣ ራስ ወዳድነቱን ወደ ጎን ትቶ ለነሱ ፍላጎትና ለነሱ ለሚቀጥለው የወደፊት ህይወታቸው እንዲያምር በሚል ይህን ነገር አድርጎ በህይወት እያለ አለመፈለግን ማየቱ ትልቅ ህመም ነውና ልጆች የእውነት ወንድሞቼ ይህንን እየሰሙ ከሆነ አባታችሁ በጣም ይፈልጋችኋል፣ በጣም እንፈልጓችኋል። እስከ መታመምም በጣም ሆኖ ብዙ ነገር ሆኖላችኋል። በጣም ግን ያው የሀገራችን ሁኔታ ነውና አቅም በማጣቱ ወይም ደግሞ የእናንተን ትክክለኛ አድራሻ በማጣቱ ሊያገኛችሁም አልቻለም። ይሄ ነገር ከደረሳችሁ የእውነት የእውነት እኔ አባታችሁ በህይወት አለ። ቢያንስ ቢያንስ የሆነ ነገር ከመሆኑ በፊት እናንተም ጸጸት ከሚበላችሁ አባታችሁን ድምፃችሁን ብታሰሙት የሚል መልእክት ነው ያለኝ።
እንግዲህ የመጀመሪያ ልጅዎት ሰሜናዊት ነው እና ስሟ ለየት ያለ ስም ነው።
አዎ፣ እዛ ሰሜን ስለሆን
ሰሜን ስለሆነች ሰሜናዊት አሏት።
ሰሜናዊት አለ።
የስም ለውጥ አላደረጉም አይደል? አቡሽ ወይም አበበም?
አበበም እንግዲህ አሁን እኔ ለውጥ አድርጓል ብዬም አላስብም። ግን መለወጥ ይቻላል መሰለኝ። የአሜሪካን ሀገር ችግር የለም፣ እንትን ነው። አሁን እኮ እሱ ስሙን ሊለውጥ ይችላል አይችልም፣ ምን ያላውቅም።
ያው ለፍለጋው የተለየ ነገር ሰምታችኋል ወይ ብዬ ነው። ለውጥ ከሌለ እንግዲህ ኒውዮርክና አካባቢዋ ላይ የሚኖሩ የሸገር ኢንፎ ሚዲያ ተከታታዮች እነሱም ደግሞ ይከታተሉ ይሆናልና የእናንተን ፍለጋ፣ ቤተሰባዊነት፣ ናፍቆት፣ አባት በእድሜ ማምሻቸው ላይ ሆነው ልጆቻቸውን መናፈቃቸውን እንዲሁም ደግሞ እዚህም ከተወለዳችሁት ጋር መገናኘት እንድትችሉ ነውና ዋና ወደዚህም የመጣችሁት። እንደ ለዚህ ለቤቱ የመጀመሪያ ልጅ ብትሆንም ለነሱ ታናሽ ነህ። እንደ ታናሽ ሳይሆን ደግሞ እንደ ታላቅ ሆነ ቤተሰቡን ለማገናኘት ብዙ ለፍተሃል። ስደትንም መሞከርህንም ነግረህናልና እስቲ እንደው ሰሜናዊትን አቡሽ ወይም አበበን እንዲሁም ደግሞ በመጨረሻ የተወለደችውንም ስታስባቸው የሚሰማ ስሜት ባገኛቸው እላቸዋለሁ ብለህ የምትለውን ነገር በዚህ አጋጣሚ ንገራቸው።
እንግዲህ ያው ታላላቆቼ ናቸው። ያው በ experience ም ሆነ በህይወት እንትናቸው ያው ከኔ የተሻለ ነገር አላቸውም ብዬ አስባለሁ። የበለጠ ግን የትኛውም እድገት ደረጃ ላይ ብንሆንም አባትን የሚያክል ነገር አለ ብዬ አላስብም። እኔ አባታችሁን እንኩ ነው እያልኳቸው ያለሁት ማለት ይህን ለእነሱም ቀላል እንዳልሆነ ስለማውቅ ነው ይህን እያልኳቸው ያለሁት። ያለ አባት መኖርን እነሱም ያሳለፉት የተለያዩ ችግሮች ሊኖር ይችላል እና በስሜት መጎዳት ራሱ አንድ ትልቅ ነገር ነው እና አባታችሁ በህይወት አለ። ይህን አባታችሁን ደግሞ እባካችሁን ከሱ እናንተ ትሻላላችሁ፣ ከኔም እናንተ ትሻላላችሁና ያው ደከመኝ ሰለቸኝ ሳይል እስካሁን ድረስ እየፈለጋችሁ ነው። አሁን ደግሞ የእውነት ካገኛችሁት እስኪ አለንልህ በሉት። እኔ የምለው ለትንሽ ጊዜም ቢሆን ለትልቅም ጊዜ ቢሆን እግዚአብሔር ነው የሚያውቀው። ያለውን ጊዜ ግን የአባትና የልጅን ፍቅር ተቋደሱ እላለሁኝ።
በምን ያገኟችሁ? ስለዛ ቤተሰብ መረጃ የሚያውቅ ሰው ካለ እንዲህ ነው ብሎ የሚጠቁመንም ካለ ቀጥታ እናንተን ማግኘት እንዲችል በምን ያገኛችሁ?
Okay፣ እኔ የዛኔም አሁን በፍለጋ ያልኩሽ በሰው በሰው ነበር እየተፈለገ የነበሩና ሚኪ የሚባል ሰው ነበረ። ወደ አሜሪካ የሄደ ነው እና እዛው እነሱ አካባቢ ነው የነበረው። ብዙ እሱም ለፍቷል።
አግኝቷቸዋል?
ያውቃል። ጎረቤቶች ናቸው እዛ የእሱ ቤተሰቦችም እዛ ጎረቤቶች ናቸው እና
አሜሪካ
ያውቋታል። ልጆቹንም ቤተሰቡ ያውቁታል።
ታዲያ ለምን በሱ በኩል ማግኘት አልቻላችሁ?
እሱም ምንድነው የነገረን ነገር ከሄደ በኋላ አሜሪካ ሀገር ውስጥ privacy ው በጣም ከባድ እንደሆነ ነግሮኛል።
ከኋላ ነው የሄደው። ኑሮ ማንም ሰው በሰው ቤተሰባዊ ጉዳይ ችግርም ቢኖር መግባት የለብህም አሉት እናትየው።
ያው መግባት እንደማይችል
እናትየው እዛ ቀድሞ ነው ይኖሩ እህቶቹ እዛ ሁሉ አሉ እንዳትገባ እኛ እንኳን የምንቀርብና የምናገር ይሄ ነው ማለት አንችልም።
ቤተሰቦቹ ናቸው already ያስጠነቀቁት ማለት ነው።
የምናውቀው ነገር አለ። ገንዘብ ይዞ የሚልኩት ሲላክ በእነሱ ነበር የሚመጣው፣ በእህቶቹ እነሱ እዛ ነው የሚኖሩት። ግን እንዲህ ነው ማለት አሜሪካን በማንኛውም እንደ አበሻ እንደ ኢትዮጵያ ውስጥ ገብቶ መውቀስ ምን ማለት ወይም ደግሞ ለምን እንዲህ አትሆኑ ማለት ክልክል ነው ሲሉት ይሄን ሁሉ ነገረን እና ቤተሰቦቼ ከለከሉኝ። በጣልቃ መግባት አትችልም፣ ትከሰሳለህ ተብዬ ነው እና አውቃለሁኝ፣ ደርሼባቸዋለሁ፣ አግኝቻቸዋለሁ። ግን ይሄ ነው ማለት አልችልም። ማን ነገረህ ቢሉ እኔን ነው የሚጠቁሙት ቢባሉ ማለት ነው እነሱ እና ቤተሰቦቻቸው ውስጥ ያለ ችግር አለ አለ። እንግዲህ እሱ ሊያፈነዳው ያልቻለው አለ። እኛም አልጠየቅንም፣ ለመጠየቅም አልፈለግንም። በምን አናስጨንቀው። ለእኛ ብሎ ነው የሄደው፣ እኛ ብሎ ነው የሚመላለሰው። መጥቶ እንኳን መልሱን ሁሉ የሚነግረን ሰፈር ድረስ መጥቶ መኪና ይዞ መጥቶ እንዲህ ናቸው፣ ደህና ናቸው።
ጥረት።
ከዛ ውጪ ማለት እኔ አሁን የእሱንም እንደዛ መሆን ብቻ ሳይሆን የተለያዩ ነጮችንም በፌስቡክ ማውራት ጀምሬ ነበረ። የሮችስተር ላይ የሚገኙ በተለይ ባንድ የሆኑ የባንድ group ኦችን ምንም እዛ ላይ ፎቶቸውንም አድራሻቸውንም ሁሉን ነገር post አድርጌ እባካችሁ ተባበሩኝ የሚል ነገር ልኬ ነበር። እና ግን ነጮቹ የሚመልሱልኝ አንድ ነገር ነው። በቃ አንደኛው የ privacy ጉዳይ እና ሌላኛው ደግሞ income ነው። በቃ የመጀመሪያ ክፍያ የሚጠይቁኝ ይሄንን ነው።
እንዲያ ማገናኘት።
አዎ፣ ለማገናኘት ማለት ነው። ይህንንም ደግሞ ፌስቡክ ላይ የተጻጻፍኳቸውን ማሳየት እችላለሁ።
ስንት ብር ጠየቁ?
I don't think so፣ ግን አንደኛዋ የሆነ ዶላር ጠርታልኛለች። ሌላኛዋ ደግሞ በዶላር ሆኖ ያው የነዳጅ ነበር የጠየቀችኝ። የ group ግን የዚህ የባንዱ ያልኩሽን ምላሽም አልሰጡኝም እነሱም። ብቻ ዋናው ነገር ነጮቹ ለመተባበር ምንም እንትን እንደሌላቸው አይቻለሁ። በጣም ብዙ ሰው ስላወራሁኝ ማለት ነው።
አሁን ምናልባት ይሄንን እነ ሰሜናዊት ራሳቸው የማየት እድሉ ቢኖር፣ ሌላ የቅርብ ወዳጆቻቸው አይተው አባታችሁ እየፈለጋችሁ ነው፣ ወንድማችሁ እየፈለጋችሁ ነው ብለው ቢሉ በምን ትገኛላችሁ? ስልክ ማስቀመጥ ይቻላል?
አዎ፣ ያው በደንብ ከዚህ በኋላ እኔም አሉኝ፣ የተለያዩ የኢሜይል address ኦችም አሉኝ። Social media ላይ የምጠቀማቸው የተለያዩ እንትኖች አሉ፣ ስልክ ቁጥርም አለ። ከዚህ በኋላ ያው በእኔ በኩል የሚያጡበት ምንም አይነት፣ ይሄን ቤተሰብ የሚያጡበት ምንም አይነት እንትን የለም። እንደውም የበለጠ እኔ በሰው በሰው ሳይሆን directly የሚያገኙበትን መንገድ ነበረ በቃ እስከዛሬም ድረስ ስፈልግ ያለ። እኔም ለመሄድ ትልቁ ውሳኔ የነበረው የሚኪም ትልቁ ነገር ችግር የሆነው privacy ነው የሚል የአሜሪካ ሕግ ብሎ ነበረ። እንደውም እኔ የእውነት ሕጉ ምን ያህል ቢያስቀጣም እዛ ድረስ ደርሼ ለመቀጣትም ሁላ ዝግጁ ነበርኩኝ። ምክንያቱም ከአባቴ በላይ ለእኔ ምንም ነገር የለም እዚህ ምድር ላይ ማለት ነው። እና አሁን ላይ ምንም የትኛውንም ነገር ሊያጡን አይችሉም። የሚያገኙብን ብዙ ስልክ ቁጥሮችም አሉ። ኢሜይልም ስላለኝ ችግር የለውም።
እና እኔ ትንሿ ልጅ አልዳ እዛ እንግዲህ አሁን እኔ ትልልቆቹን ምን እንደነካቸው አላውቅም። እናትየዋ እቺ ናት፣ እቺ ናት እንግዲህ ትንሿ እዛ የተወለደች። እቺ የምትናገረው የነበር በጽሁፍ የላከችልኝ ግዴታ ወደድክም ጠላ አባቴ ታስፈልገኛለህ አሜሪካን ሀገር ውስጥ፣ እኔ አሜሪካዊ ነኝ፣ በመወለዷ ነው መሰለኝ። እና እንድትመጣ የማትመጣበት ምክንያት ምንድን ነው? እሷ የምታውቀው የለም። ከጀርባ ያለውን ችግር ፖለቲካውን ምናምን አታውቀውም።
ይሄ ፖለቲካ እናንተ ቤተሰብ ውስጥ የሆነ ፖለቲካ አለ ብለው ነው የሚያስቡት። ያው መቼም የጦር መሪ ስለነበሩ።
እኔ ነኝ ያመጣሁት ያን ነገር። ልክ ነው። ጥላቻ በኋላ መጣ። ምንድን ነው የጥላቻ የመጣው? በሀገር ሕዝብ በኤርትራዊና በኢትዮጵያዊ ያለው ሁኔታ እንጂ እኮ የኔ መሄድ እኮም ቅድሚያ መጀመሪያው የሚፈልጉት ነበር። ግን በኋላ ሰዎቹ ነው እንጂ እና ልጅቷ የምታውቀው ነገር አልነበረም። አሁን ለአልዳ የምናገረው ለምን ፊት ሳስብ የነበረውን አልዳ አሰፋ፣ አንቺ ትንሿ አሜሪካን ሀገር የተወለድሽው ለምን ፊት ምን ስትይኝ ነበረ? ታስፈልገኛለህ አባቴ ስትይ ነበረ። እኔ ትልልቆቹ እንደ ፍላጎታችን ነፍስ አውቀዋል። አንቺ እንኳን ትንሿ ያኔ ያኔ 10 ዓመትና 12 ዓመት እያለሽ ትናገር የነበረው የት ጠፋ? የት ጠፋ? እኔን ለመውሰድና እኔን ለማግኘት መውሰድ ሰው መውሰድ አልፈልግ። ከእንግዲህ ወዲህ አርጅቻለሁ። ኢትዮጵያ ውስጥ መቀበር እንፈልገው፣ ሀገሬ ነው መቀበር እንፈልገው። እኔ እናንተ ደህና መሆናችሁን ድምፃችሁን ለማወቅና እንጠያየቅ ደሜ ናችሁ ውላጄ ናችሁ ብዬ ነው እንጂ እኔ ምንም የምፈልገው ነገር የለም። እግዚአብሔር እስከዚህ ደረጃ አድርሶኛል። እዚህ እድሜ ሰጥቶኛል። እናንተ ደህና ሁኑ።
በሰለጠነ ዓለም ውስጥ እንድትማሩና እንድታድጉ ነው የላኳችሁ። እንደ ሌላው ተበትናችሁ እንዳትቀሩ ነው። ይህን በማድረጌ እኔ ውስጤ ነው ኩራት የሚሰማኝ፣ ውስጤ ነው። እንኳን ላኳቸው። ምንም ባይጠይቁኝ ምንም ባይሉኝ ረግጬ ነው የምናገረው። ምንም ባትጠይቁኝ ምንም ባትሉኝ፣ እኔ ግን ትውልድ የወለድኳችሁ ስለሆነ ያሳደግኳችሁ ስለሆነ እናንተ ጥሩ ሕይወት እንድትኖሩ ፈልጌ ነው። በሰለጠነ ዓለም ከዓለም የመጀመሪያ የሆነችው አሜሪካን ሀገር እንድትሄዱ እድሉን ፈቅጄ የሚያስፈልገው ሁሉ ያደረግኩት።
የስንት የስንት ዓመት ነበሩ ልጆቾት?
ሰሜናዊት 12 ዓመት ምናምን ነው። አቡሻ ማነስ አቡሻ አበበ የ5 ዓመት ላይ ወደ ስድስተኛ ዓመት ሲመጣ ነው። አልዳ አልዳ ናት። እዛ ነው የተወለደች። 81 82 ምናምን ገደማ፣ ከ81 ልክ እንደሄደች ነው የወለደችው። ደስታውን ያበሰረችኝ ማለት ነው እሷ። እና እነዚህ እርግጥ
ወደ ዝግጅት ክፍላችን የተላከው ጽሁፍ ላይ ባለቤቶት ሲወልዱ ከጎና ለመሆን በራሱ የፈጠረቦት ስሜት እንዳለ የሚገልጽ ነገር አይቻለሁኝ።
እሷ በሰላም እንድትገላግል ነው የምፈልገው የነበረው። ለምን እዛ መወለዷ ልጅቷ ማርገዟን አውቃለሁ እኮ፣ እና ግን እዛ መሄዷን እኮ ሁሉ ይደብቀናለን የላክናት ከመጀመሪያው ነግሬሻለሁ። እና ሆኖም ግን እግዚአብሔር በሰላም መገላገሏ ገልጻልኛለች። እኔም በጥሩ ሁኔታ እሷም አሳውቃት እኔን ጥየቃ ሁሉ አድርጋለች። እቺ ልጅ ማለት ነው። ስታድግ ሁሉ ፎቶ እየተነሳች ነበር ትልክ ብቻዋን፣ በጽሁፍም ስትልክ ምን ስትልክ እሷ ናት። እንደውም ጎበዝ ፎቶግራፍ የምትልከው ሁሉ እሷ ናት። እንግዲህ ካልሽኝ ፎቶግራፍ ማስሬ ምናምን ይሄ ሁሉ ወንድሞቼ ምናምን እያለች ብዙ ፎቶግራፎች ልካለች። ያኔ የለም እንጂ እዚህ ትልልቁ። እና እሷ አስታዋሼ ጎትጓቼ ነበረች። እነሱን የምትጎተጉት ቤተሰብ።
አሁን ምን ነው ጠፋሽ ነው፣ ምን ነው ጠፋሽ ነው እሷ ነው።
አዎ እሷ ናት። አንቺ ምን ነው እናትሽ እንኳን የሆነ ችግር ደርሶባት ሊሆን ይሆናል እና ሌላም አይነት ውስጥ ችግር ይኖራል። አንቺ ግን ነፍስ አውቀሻል። 30 ዓመት እኮ ሞልቶታል። አሁን በአሜሪካ 30 ዓመት 15 25 ነው። እና አሁን እሷ ምን ማለት አለባት? አስታውሽኝ፣ አንቺ ከመጀመሪያው ከልጅነት ከሕፃንነት ጀምረሽ ስታስታውሽኝ ነበረ፣ ስትጠይቅኝ ነበረ። እና አንቺ ቢያንስ ሁኔታውን ተረድተሽ አስበሽበት እኮ ነበር፣ ተነሳስተሽ ነበረ። እና አንቺ ለምን አትጠይቅኝም? ለምን አታስታውሽኝ?
መልካም ነው እንግዲህ ይመለከቱታል ብለን እናስባለን። በደስታ ለመገናኘት ያብቃን።
አሜን አሜን አሜን። እንግዲህ እግዚአብሔር ፍቃዱ ሆኖ ልጆቼን ድምፃቸውን ለመስማት ያብቃኝ፣ እነሱንም በሰላም ያኑራቸው። እኔም ለመገናኘት በተስፋ እየጠበቅኩ ነው። በጣም በማዘን በማልቀስ በብስጭት እያለሁ ነው ልጆቼ። ባለቤቴም ቢሆን ሰላምና ጤናውን ያርግልሽ። እንዴት ነሽ? መጥፎ ነገር ከአንደበትሽ አልወጣም። ሆኖም ግን መጨረሻው ለምን እንደዚህ እንደሆነ አልገባኝም መቋረጡ። በእኔ ምክንያት ግን ብዙ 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 ተበሳጭተሽ ያደረግሽው ነገር እንዳለ አውቃለሁ። እና አይዞሽ፣ አሁንም ቢሆን እግዚአብሔር ጤናውን ይስጥሽ፣ ጤናውን ያርግልሽ እና ልጆቹ ድምፃቸውን ለመስማት ያብቃኝ፣ ያንቺንም ድምፅ ለመስማት ያብቃኝ ነው የምለው።
አሜን አሜን። አንተስ ምትለዋለህ በመጨረሻ?
ያው እንግዲህ እኔ የምለው ያው ይሄ ነገር ተሳክቶ ማየት ነው ትልቁ ነገር። ምክንያቱም የአባቴን የሁልጊዜም ፍላጎት ተሳክቶ ማየት ለእኔ አላማዬ ነው። አላማዬን ደግሞ እግዚአብሔር እንግዲህ የበለጠ ከእናንተ ጋር ያሳካው እላለሁኝ።
ሌላ ምን እላለሁ? ይህን የሚመለከት ሁሉም ሰው ይሄ ታሪክ የኔ ነው ብሎ ልክ እንደ ራሱ ቆጥሮ ይህን አባት ታደጉኝ ነው የምለው፣ ከምንም በላይ ማለት ነው።
መልካም። በጣም ያሳስበሃል የአባትህ ጉዳይ?
በጣም ከሚባለው በላይ። አሁንም ቢሆን የትኛውንም ነገር ለመክፈል ዝግጁ ነኝ፣ ይሄ ጉዳይ እስኪጠናቀቅ ድረስ ማለት ነው።
አባት ሆኛለሁ ብለኸኛል። አባትህንና ያንተን አባትነት አባት ሆነ ስታየው ይበልጥ የተረዳኸው ነገር አለ?
በጣም አንድም በመደሰት ሌላም ደግሞ በመከፋት ነው። የተደሰትኩበት ምክንያት ምንድነው? አባቴ ያው እስካሁን ድረስ ወልዶ ከብዶ ምንድነው ወልዶ ልጅ ማጣት የሚባል ነገር አለ። ያው ትርጉም እንትን ባለው እንደዛ ያን ህመም እያሳለፈ እኔን ደግሞ ወልዶኝ ደግሞ የልጅ ልጅ ማሳየቴ ትልቅ ነበር። በቃ ደስታ የተሰማኝ ማለት ነው። ከዛ በኋላ ግን ይሄን ነገር የኔን ደስታ እያጣጣምኩ እያለ የእሱን ደስታ እና ሀዘን ስመለከት ደግሞ የበለጠ ከፋኝ። ምክንያቱም እነሱን አግኝቶ የእነሱን የልጅ ልጅ ማየት ደግሞ ለእሱ ትልቁ ነገር ነበረ። እኔ ታናሻቸው ነኝ፣ እነሱ ደግሞ ታላላቆቼ ናቸው። እና የእነሱን ወግና ማዕረግ ማየት የእሱ ትልቁ ሀሳቡም አላማውም ነው። ምክንያቱም መጀመሪያ የላካቸው ለዛ ስለሆነ ማለት ነው። ከእነሱ ቀድሜ ይሄንን ማድረጌ ግን የበለጠም እንዳፍርም እንድከፋም ስላደረገኝ ነው።
እንግዲህ ያለውን ነገር በዛ በኩል ደግሞ እንሰማዋለን ብለን እናምናለን። የሸገር ኢንፎ ሚዲያ ተከታታዮችም እንግዲህ ኒውዮርክ አካባቢ ላይ የሚገኙም በተለያየ ከተሞች የሚገኙም እንግዲህ ይህንን ቪዲዮ ብዙዎች ጋር እንዲደርስ share እንዲያደርጉና ፍለጋውን እንዲያከናውኑልን ለውጤትም እንዲያበቁት ነው የምንጠይቀው። መልሰን በደስታ ለመገናኘት ያብቃን፣ እግዚአብሔር ይፍቀድልን። አመሰግናለሁ።
እናመሰግናለን እኛም።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።